አንድ ሰከንድ ብቻ። እሺ፣ ሰላም ነሽ?
ሰላም ነኝ። እንዴት ናቸው?
እንደዚህ መቀጠል ትችያለሽ ወይስ እሷ ናት? እኔ አላውቃት።
በቃ።
እሺ፣ ዝጊው።
ተክሌ እሷ ነች። እሱ ነው የሚያውቃት። Okay።
እሷ ናት። ካሜራሽን ዝጊ። እሺ፣ ካሜራሽን ከፍተሽዋል። ዝጊው፣ ዝጊው። ቆይ እኔ ልዝጋልሽ። በቃ እኔ ዘጋልሻለሁ። በቃ እንዳትነኪ አንቺ፣ ዘግቼልሻለሁ። ምን ሀሳብ አለሽ? ለ mute ሽን አንቺ የአንቺንም ሀቢባ ጋር ሰምተናል። ሀቢባ ጋር እንዴት ልትገናኝ ቻልሽ? በመጀመሪያ ጥያቄያችን እሱ ነው።
እኔ ሀቢባ ጋር አጋጣሚ ነው የዛን ቀን የገባሁት። Share share አድርገውልኝ ነው የገባሁት። Share share አድርገውልኝ ነው እንጂ ከኔ ጋር ምንም ግንኙነት የላትም።
እሱ ግንኙነት ቢኖርሽም አትነግሪንም። የመታረቅ ሀሳብ አለሽ ወይስ እሱ ከተናገራቸው ነገሮች ሀሰት ነው ብለሽ የምትያቸው ነገሮች አለሽ? እኛ ለእርቅ እንድትታረቂና ቆይ አንድ ጊዜ፣ እኛ የጠራንሽ እንደሚወድሽ እንደሚያፈቅርሽ አሁንም ተናግሯል። በገንዘብ ምክንያት ነው የተለያያችሁ። ገንዘቡን ወንድም እህቶቻችን ሽፋን እናደርግለታል፣ መንቀሳቀሻ እኛ እንሰጠዋል። ግን እንደ ሀቢባኛ ጎበዝ ጀግና እንኳን ተለያየሽ ብለን ሽልማት አናቀርብም። የመቀጠል ሀሳብ ካለሽ ለዛ ነው እኛ የጠራንሽ። ለምን የአንቺን ሀሳብ እዛ ላይ ስለሰማ ነው፣ record ኡም ሁሉም ስላለ የአንቺን ደግመን ሀሳብ መስማቱ ምንም እንትን የለውም።
አይ፣ ሀሳብ ግን ትንሽ ብትሰጥ አሪፍ ነው።
መስጠት መብቷ ነው። የመታረቅ ሀሳብ አለሽ። እኛ ዋናው የጠራንሽ አብራችሁ እንድንኖሩ አብራችሁ እንዲቀጥሉ ስለምንፈልግ ከዛ እሷ ሀሳቧን ትናገራለች። Guys፣ ችግር የለውም።
በመጀመሪያ ሁላችሁንም በጣም ይቅርታ፣ በእምነት ኦርቶዶክሳውያን በጣም ይቅርታ። እኔ ንግግር ብዙ አልችልም፣ የ social media ሰው አይደለሁም። እንደሱ አቀላጥፌ ንግግር አልችልም እና ሁላችሁንም ይቅርታ ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃችኋለሁ። ብዙ አላወራም። Social media ላይ ከዚህ በኋላ ምንም አይነት መልስ አልሰጥም።
ይቅርታ የምትጠይቂው ለምንድን ነው እህቴ? ስለበደልሽው ነው ወይስ ለምንድን ነው ይቅርታ የምትጠይቂው?
አይ፣ በሃይማኖት አዙሮት ብዙ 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 ሲሉ ነበር። ከዛ እሱ ከቀረበበት ቀን ጀምሮ በሃይማኖት አዙሮት ብዙ ሲሉ ነበር።
በሃይማኖት አንቺና እሱ በቤተ ክርስቲያን ነው አይደል የተጋባችሁት?
አዎ።
በቤተ ክርስቲያን ከተጋባችሁ እምነትሽን ታውቂያለሽ፣ እምነትሽን ጠንቅቀሽ ታውቂያለሽ፣ እንዴት እንደተጋባችሁ ታውቂያለሽ። ሀቢባ በዛ ልክ ጎበዝ ብላ በቤተ ክርስቲያን ተጋብተሽ ጎበዝ ብላ ሽልማት ሃይማኖትሽን ዝቅ አድርጋ ስታንቋሽሽ ለምን ፈቅድሽላት አንቺ?
ሀቢባ እኮ የሸለመችኝ እኮ ትዳሬን ስለፈታው አይደለም፣ እንደሌሎቹ ሴቶች ስላልተበላሁኝ ነው የሸለመችኝ።
ትዳርሽን እንዴት
ከዚህ በፊትም እንደዛ አይነት ስራ ስለምሰራ እሷ ያደረገችው ህዝብ ያውቃል።
ቆይ ራስ ልጠይቃት ጫጫታ እኛ እናውቃለን ሁሉም ነገር። ሃይማኖትን ያሰደብሽው አንቺ ነሽ። ወደ ሃይማኖትም ነገሮች እንዲበላሹ ያደረግሽው አንቺ ነሽ። ባልሽ ነው። በውስጥ እሺ ለምን አላገናኘች?
እንደ አጋጣሚ እኮ ነው እዛ ጋር እንትን እያሉ share share ያደርጉ።
እንደ አጋጣሚ ቢሆንም በውስጥ አገናኝታ ለምን አላነጋገረቻቸው? እሱን ነገር እሺ ተይው፣ የሀቢባን ጉዳይ ለእኛ ተይውና አንቺ አሁን ከእሱ ጋር የመቀጠል አላማ አለሽ ወይስ እሱ ከተናገራቸው ነገሮች ይሄ ስህተት ነው የምትይው ነገር አለሽ?
እኔ ምንም ስህተት ነው ምንድነው እንደዚህ ነው እንደዚህ ነው ምንም የምለው ነገር የለም።
አትወጂውም?
ስለዚህ እሱ ልክ ነው ማለት ነው። እሱ ያለው ነገር ልክ ነው። አንቺ ከሰማሽው ነገር
ሶል አንድ ጊዜ እሱ አሁን ይሄን ሁሉ ነገር አድርገሽ ሚዲያም ላይ አዋርድሽው እንደሚወድሽ እንደሚያፈቅርሽ ትወዳታለህ፣ መጨረሻ ሁሉን ነገር ተናግሮ ትወዳታለህ፣ ታፈቅራታለህ ወይ ብለን ስንጠይቀው አዎ ነው ያለው። ይህን ነገር እኛ ደግሞ እንደ ሀቢባ አንቺን ሸልመን እሱን ሸልመን ገንዘብ ተረድቶ በቃ አትፈልጋትም ብለን አላባረንም። የምትወዳት የምታፈቅራት ከሆነ ትምጣና ሀሳቧን ትስጥ።
አሁን የሚረድ ተረድቷል። የሚንቀሳቀስበት ገንዘብ አንቺን የጠየቀሽን ገንዘብ ተሟልቶለታል። አብራሽ የመኖር አላማ አለሽ ወይ?
እንዲደርስልኝ እፈልጋለሁ።
የመቀጠል አላማ አለሽ ወይ?
አንድ እህታችንን እኔ እንኳን መናገር አልፈለግኩም፣ ግን ልናገርበት።
አይ እኔ አሁን ምንም እዚህ ጋር እንዲህ ነው እንዲህ ነው የምለው ነገር የለም።
ልናገር።
ለምን ሀቢባ ቤት ተናግረሻል እኮ እህቴ፣ ለምን ትፈሪያለሽ?
ልብ በሉ።
ባልሽ ነው።
ካላስተዳደረሽ
እንድትለያየ አንፈልግም። ይወድሻል፣ ያፈቅርሻል።
አንቺ እንትን ካላልሽ ትላለች።
መረዳት የምትቋቋምበትን ነገር ከዛም በላይ ለሌላው ማስተማሪያ ነው። እናንተ
የምለው ለማን ነው ካላችሁ ለባሏ ነው።
መናገር የምትፈልጊውን ነገር አትፍሪ፣ በነፃነት ተናገሪ።
ስለዚህ ለወንድ
ሀቢባ ቤት በነፃነት ስትናገሪ አይዞሽ ጀግና ስትባይ ነበር። ለምን እዚህ ትፈሪያለሽ? እሱ ፊት ለፊት ስላለ ወይስ አይመጣም ብለሽ ነበር ያንን ነገር ያደረግሽው?
ገንዘብ የማይገኘውን
እኛ ልናስታርቅሽ እንጂ ክፉ ነገር ልናደርግ፣ አንቺም እህታችን ነሽ፣ እሱም ወንድማችን።
ለማን ነው ካላችሁኝ ለወንድ ነው።
የማትፈልጊ ከሆነ ቁርጥ እዚህ ጋር አልፈልግም ብለሽ በውስጥ አናገናኛችሁ።
የሄደችው ለወንድ ነው። እኔ ለወንድ እንትን ሌባ
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ
ስላልወጣ ነው እንጂ ምርጥ ሰው
እኮ እህትሽ የአንቺን አስተሳሰብ እሷ ታውቀዋለች። እኔ አሁን ትፈልጊያለሽ፣ አብራችሁ የመኖር አላማ አለሽ፣ ባልሽ ነው ይወድሻል። 5 ዓመት ሙሉ 6 ዓመት ሙሉ ለአንቺ ጊዜውን አባክኗል።
ላይ ያለው እውነታ ብዙ
እንግዲህ ይህ ሁሉ የተፈጠረው ነገር አልፎ እዚህ ደርሳችኋል።
በጣም ከንቱ አትሆኑ።
እኛ ምንለው ታረቁ፣ ተስማሙ ነው።
ጆከር እኔ አንድ ጊዜ
እንደ ሀቢባ ለወንድ የሚሰግድ ሰው አለ እንዴ?
እህትሽ ምን ትለናለች? እሺ ስጭን እህትሽ ጥያቄ ካላችሁ ትጠይቋታላችሁ።
ሰው አለ እንዴ?
ጨርስ።
ሃይማኖት
ሰላም ሰላም፣ ጆካ ሁላችሁንም ሰላም ብያለሁ።
እንኳን ሽጣ ሙሽ ገንዘብ
አለን። ሰላምሽ ይብዛ።
ያው ስለምትፈራ ነው። ያው እኔም የሚዲያ ሰው አይደለሁኝም። በእርግጥ ያው ከእሷ ትንሽ እደፍራለሁ ብዬ ነው ለመናገር ስለፈራች ነው እንጂ ያው ያለው ስህተት የሰራችው ስህተት እንዳለ ሆኖ እሷ ዛሬም ከእሱ ጋር መቀጠል ትፈልጋለች። በነገራችን ላይ እኔ እሱም ወንድሜ ነው፣ እሱም ወንድሜ ነው፣ እሷም እህቴ ናት።
ዓላማ እንኳን ሽጣ
ስህተት ሰርተዋል። አዎ ስህተት ተሰርቷል። ግን ወደኋላ አንመለስም፣ ወደፊት ነው የተባለው ነገር ሁሉ ለሽልማት ምናምን ምናምን ብላ አልነበረም። ሀቢባ ቤትም ስትገባ ያው ባለማወቅ ሲገፋፏት ግቢ ግቢ ሲሏት ገብታለች። ትልቅ ስህተት ነው የሰራችው። አዎ ይቅርታ ጠይቃለች። ይቅርታ መጠየቅ ስላለባት ይቅርታ ጠይቃለች። ሌላው ግን እንግዲህ ከአሁን በፊት የሰሩትን ስህተት ወደኋላ መመለስ አይቻልም፣ አልፏል። አሁን ወደፊት ነው። ስለዚህ ታርቀው መቀጠል እንዳለባቸው ነው የሚሰማኝ። እሷም ፍላጎት አላት።
እሺ አንቺ ነበርሽ ያገናኘሻቸው?
እኔ ነኝ። ያው ሁለቱም ውስጥ መግባት ስለማልፈልግ ነበር ዝም ያልኩት። አሁንም መግባት አልፈለገችም። በግድ ነው ያስገባዋት። በህይወቷ ውስጥ ሰው ገብቷል ምናምን ብላችሁ ለምትሉት ምንም አይነት ሰው የለም በህይወቷ።
ያንን መለየት ያለባቸው
ያው ለሰው ሊመስል ይችላል።
በገንዘቡ ምክንያት ነው እዚህ የደረሱት። ወደኋላ ባንመለስም መልካም ነው።
አዎ ያው ባለማወቅ ባለማስተዋል፣ አዎ እሱ ነው ትልቁ መንስኤው ለጥላቸው።
አሁን ጅዳ ስኖር ብዙ
ያ ከሆነ ባሏን በዛ ልክ ስታንጓጥባትና በቤተ ክርስቲያን ያገባችው ባሏ ነው። አሁንም እሱ ይሄን ሁሉ ነገር በድላ በደሉ ሙሉ በሙሉ ለአንቺም ለሱም እህት ነሽ፣ ለእሷም እህት ነሽ አንቺ፣ ለሁለታቸውም እህት ነሽ አንቺ።
ምሳሌ ከወንድ ቆርበን እንኖራለን ካላችሁ ይቻላል።
ግን
አዎ ተበድሏል፣ አልተበደለም እያልኩ አይደለም ወንድሜ።
አምስት አዳምጪኝ አዳምጪኝ አዳምጪኝ። ሌሎች የሚጠይቋቸው ጥያቄ ስላለ እኔ እድሉን mute እንዲያደርግ 5 ዓመት ሙሉ ጠብቋት፣ 5 ዓመት ሙሉ ይሄ ሁሉ በደል እውነቱን ትክክለኛውን ነገር እሱ ያስቀምጥ።
ትላላችሁ አይደል?
ይሄን ካደረገ በኋላ ሀቢባ ቤት ገብታ አንደኛ የክርስቲያን ልጅ ናት፣ ቤተሰብ አላት።
መስዋዕትነት መክፈል
እንኳን ሊበላኝ ሊሰርቀኝ አሁን ሊዘርፋትም አልነበረም። ያም ብላ የምትወደውን የምታፈቅረውን ገመኗን ሁሉ የሚደብቅላትን ባሏን በዛ ልክ አይ እኔ እኮ ሊሰርቀኝ ሊዘርፈኝ ተጠራጥሬ ነው ነበር ማለት የነበረባት ወይስ አዎ ሊዘርፈኝ ሊሰርቀኝ ብላ ነበር ማስቀጠል የነበረባት?
ይላል ወጥ ዋናው ሙያሽ የምትሉ ሰዎች ራሳችሁ
ሀቢባ ቪዋን የምትፈልገው ተጠቅማባታለች።
አልጫ ወንዶችን ሰምቻለሁ የሚሳደቡ ምን የሚሉ
አንደኛ በቤተ ክርስቲያን ታውቃላችሁ፣ በቤተ ክርስቲያን ቤተሰብ ነው ያጋባቸው።
ሲለምኑ እያደሩ
እኛው ሚዲያ ላይ ተሽለን ተገኘን እንጂ እኛ ራሱ የምናውቀው ነገር የለም።
መጥተው ይሄ ያለው ነገር አለ ሰርተን
ወደ ውስጥ ነበር መመለስ የነበረባት። ለምን ያንን ነገር እንድታደርግ እናንተስ አልገፋፋችሁ?
አልክም አለሽ خلاص ይሄ አንተም ብትሆን ምድረ እከካ
አንቺ
እኔ በነገራችን ላይ እዚህ ደረጃ እስኪደርሱ ድረስ ብዙም የማውቀው ታሪክ አልነበረም። ምክንያቱም እኔ የምኖረው እዚህ ነው። እኔ አላውቅም። እረፍትም ከሄደች በኋላ ስልክ ዘግታ ስለነበረ ምን እንደተፈጠረም አላውቅም፣ እግዚአብሔር በሚያውቀው።
እናወጣ ማለት ነውና ይሄን
እኔ ካለቀ በኋላ ነገር ውስጥ ከገቡ በኋላ ነው የሰማሁት። ወደኋላ መመለስ የማይችል ነገር ስለሆነ እኔ ማዝኜ ነው ዝም ያልኩትኝ እንጂ ይሄ ከባድ እንደሆነ ትልቅ ጥፋት ስህተት እንደሆነ በደንብ ማንም ሰው የሚያምንበት ነው። እንትን እላለሁ። በጣም ነው እኔ ራሱ የተናደድኩትም የተጸጸትኩትም። ግን ደግሞ በቃ ቤተሰብ እዛ ጋር ያሉት ይሄንን መፍትሄ አምጥተው ሁለቱን ልጆች ወደ ሰላም ወደ ፍቅር ህይወታቸውን እንዲቀጥሉ ባለማድረጋቸው አዝኛለሁ። እኔ ግን ያው ስላልቻልኩኝ ስላልነበርኩ ስላልሰማሁኝ ነው ስለማላቅ ነው እንጂ እርግጥ ነው ስህተት ነው የተሰራው።
ልብ በሉ።
መልካም እሺ። አሁን እሷን አንድ ቃልኛ ይቅርታ ጠይቃ ላጠፋችው በደል ለበደለችው ይቅርታ ጠይቃ በሃይማኖት ደረጃ ካሜራ ከፍታ በሃይማኖት ደረጃ ሀቢባ ላንቋሸሸችው ነገር ወጥታ አሁንም በድጋሚ የእምነቱን ተከታይ መላው ኢትዮጵያን ማህበረሰብ ይቅርታ ትጠይቅ። ሁለተኛ ለበደለችው ነገር ይቅርታ ትጠይቀውና እንዲታረቁ ነው የምንፈልገው። ይታረቁ። እሷም እህታችን ናት፣ እሱም ወንድማችን። መካከል ላይ እዚህ ሚዲያ ላይ እንዲጓጓን ያደረገችው ሀቢባ ናት። እሷን ፍርዷን ትቀበላለች፣ ችግር የለውም። ስለዚህ ይቅርታ ለመጠየቅ ይቅርታ እሱን ይቅርታ መጠየቅ ትችላለች።
ሌባ ውሸታም
ትጠይቃለች፣ ምንም ችግር የለውም።
መቼም ጉድሽ ስላልወጣ
እሺ፣ መጀመሪያ ሃይማኖቷን የሃይማኖቱን ተከታይ መላው ያሳዘነችውን የሃይማኖትን ተከታይ መላው ኢትዮጵያን ይቅርታ ትጠይቅ።
ምርጥ ሰው
ከዛ ወደ እሱ ይቅርታ እንመለሳለን።
Social media ላይና
እሺ፣ በቅድሚያ እኔ በጣም አመሰግናለሁ። በእውነት እዚህ ጋር ያላችሁ እህት ወንድሞች፣ እነሱ ወደ ሰላም እንዲመጡ እሱንም support ለማድረግ ከጎኑ የቆማችሁ ሁሉ ሁላችሁንም በጣም በጣም እጅግ በጣም አመሰግናለሁ።
መስዋዕትነት የሚያደርግ ሰው አለ እንዴ?
እሺ ስጫትና መልሳ ይቅርታ ትጠይቅ። እነሱ መላው ኢትዮጵያንን በተለይ የሃይማኖትን ተከታዮች ይቅርታ ትጠይቅ።
ላይ የምሰበስበው ገንዘብ
ጆካዬ ይቅርታ ቪዲዮ አልወጣም እያለች ነው። እሺ ቪዲዮ
አትውጣ አትውጣ፣ ባለችበት አትውጣ አትውጣ፣ ችግር የለውም።
በቃ እንደዚሁ ሳትወጣ መጠየቅ አችልም
እኮ ችግር የለውም። ትጠይቅ ትጠይቅ፣ አትውጣ እያልኩሽ እኮ ነው። ችግር የለውም።
በጣም ጥሩ። እሺ ጠይቅ።
እሷ እኔ እንደዚህ አድርጌያለሁ፣ ይሄ ነገር ቅር ብሎኛል፣ ውስጤ ላይ ተሰምቶኛል የምትለውን ነገር ተናግራ በቃ ይቅርታ መጠየቅ ብቻ ነው።
ብዙ እህቶች
ልቧ ላይ መቼም የሆነ ቅር ያላት ነገር ሊኖር ይችላል።
ከሱ ጋር መጀመሪያ ስለ ሃይማኖቱ ይቅርታ ትጠይቅና እሱ ጋር ቅሬታ ካላት እሱ የሚያስተካክለው ነገር ካለ እሱ ያጠፋውም ነገር ካለ ተናግራ እሱንም ይቅርታ እናስጠይቃል። እሷም ቀድማ መጀመሪያ ብዙ በደል ያጠፋችው እሷ ናት። ወደ ሚዲያም እንደጋበዘችው እሷ ናት። መጀመሪያ እሷ ይቅርታ ትጠይቃለች፣ እሱም ይቅርታ ጠይቆ ወደ ፍቅራቸው ይመለሳቸው። ግን መጀመሪያ በሃይማኖት ደረጃ ያለውን ነገር ይቅርታ ጠይቅ እናቴ።
ለምንድን ነው አንዳንዴ ጭንቅላታችሁ ማሰሩት? ለምንድን ነው ገንዘብ ነው የሚፈለገው?
አትፍሪ።
እርግጥ
መላው ኦርቶዶክሳውያን በጣም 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 ይቅርታ። እኔ እንደዚህ ይሆናል ብዬ አላሰብኩም። እኔ የካህን ቤተሰብ ልጅ ነኝ እና በጣም ይቅርታ። እኔ ብዙ ንግግር አልችልም።
ብዙ የምናውቀው
እሺ እሱስ የበደለሽ ነገር አለ? አሁን ለመታረቅ ትንሽ ልብሽ ላይ ቅሬታ የሚፈጥርብሽ ነገር አለ አንቺ ጋር?
ስለዚህ
በጣም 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 ብዙ የበደለኝ ነገር አለ፣ ግን እዚህ ጋር እንዲህ ነው እንዲህ ነው ማለት አልፈልግም።
ይበላል በወንድ።
ስለዚህ ያለፈ አልፏል፣ ይቅርታ ተባብለን እንቀጥል ለምትይው
ካላችሁ ይቻላል። ግን ቤትም ስሪ አካብች ምናልሽ
ያለፈ አልፏል፣ እኔም በድዬዋለሁ፣ እሱም ያው ካለም ይቅርታ ተባብለን እንቀጥል ለምትይው
ስታገኝ ታበያለሽ። የትም ወላሂ ብዙም አውቀው ታሪክ አለ ማለት ነው። ስለዚህ የሚያዋጣ
አሁን እኛ ስለ ገፋፋንሽ አይደለም፣ ገባሽ አይደለ? ወደፊትም ስሜትሽም ብቻ ነው። ወደፊትም አንቺ ነሽ አብረሽው የምትኖሪው። ዛሬ ቅር ብሎሽ ለሰዎች ብዬ ነው ይቅርታ ማደርግለት ወይም እሱ የሚያደርግልኝ የሚል ነገር አይደለም። ግን የሚሰማሽ ነገር እሱ እንደዚህ አድርጎኛል ምናምን፣ አንቺ የበደልሽው ይበልጣል ወይንስ እሱ የበደለሽ ይበልጣል የሚለውን ነገር more የምታውቂው አንቺ ነሽ፣ ከሳትዋሽ ማለት ነው። ግን ይቅር ስትባባሉ ከውስጣችሁ መሆን አለበት።
ራሳችሁን ጠብቁ።
ተረዳሽኛ? ከልባችሁ።
አንዳንድ አልጫ ወንዶችን ሰምቻለሁ።
ያ ለይምሰል አይደለም።
ውርደታሞች ራሳቸው ደብቀው 24 ሰዓትን
እህቴ አትፍሪ፣ ተናገሪ። ችግር ካለ ይሄን ይሄንን ነገር አለ ይሄን ይሄን ያስተካክል፣ ለቀጣይ ይሄን ይሄን ያስተካክል።
ምን ያለው ነገር አለ ሰርተን ለወጥ።
ያ ከአንገት በላይ ሳይሆን ያው ከልባችሁ ሁለታችሁም አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለይምሰል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታረጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለነው፣ ወደ እርቅ እየመለስናቸው ነው ያለነው። ሁሉም ከታች ይኸው ያለው ይታረቁ፣ ይታረቁ፣ ይታረቁ።
የትኛውም ትዳር።